لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እውቅና ማግኘቱን ምክንያት በማድረግ የተሰጠ መግለጫ። የተከበሩ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ፣ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ የሊቃውንት ምክር ቤት አባላት፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለበርካታ ዓመታት ህዝበ ሙስሊሙ በተስፋ ሲጠብቀው የቆየው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሕግ እውቅና ጉዳይ እነሆ በስኬት ተጠናቋል። እንኳን ደስ ያላችሁ፣ እንኳን ደስ አለን። አልሐምዱሊላህ። አዋጁን በማጽደቅ ሂደት ላይ የራሳቸውን ሚና የተጫወቱትን የመንግስት አካላት፣ ለኢፌዴሪ የሕዝብ ተወካዮች ምክር ቤት፣ ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አሕመድና ለካቢኔያቸው፣ ለኢፌዴሪ ጠቅላይ አቃቢ ሕግ ጽሕፈት ቤት ጠቅላይ ምክር ቤታችን ያለውን አክብሮቱንና ምስጋናውን በትህትና ያቀርባል። ትላንት ሰኔ 4 2012 ዓመተ ልደት፣ ሸዋል 19 1441 ዓመተ ሂጅራ፣ የኢፌዴሪ የሕዝብ ተወካዮች ምክር ቤት የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ሕጋዊ እውቅና የተቀዳጀበትን አዋጅ አጽድቋል። በአዋጁ መሰረትም ጠቅላይ ምክር ቤቱ የኢትዮጵያ ሙስሊሞችን የሚወክል ተቋም መሆኑ በአዋጁ እውቅና ለማግኘት ችሏል። ከዚህ ጋር በተያያዘ በሁሉም የሀገሪቱ ክልሎችና የከተማ አስተዳደሮች የተቋቋሙ የእስልምና ጉዳዮች ከፍተኛ ምክር ቤቶች እና በየደረጃው የሚገኙ የእስልምና ጉዳዮች ከፍተኛ ምክር ቤቶች እንደ ሃይማኖት አስተዳደር ተቋማት ሕጋዊ ሰውነት አግኝተዋል። የተከበሩ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ፣ የጠቅላይ ምክር ቤታችን ፕሬዝደንት፣ የተከበራችሁ የዑለማ ወይም የሊቃውንት ምክር ቤት አባላት፣ የተከበራችሁ የቦርድ ሥራ አመራር አባላት፣ ክቡራትና ክቡራን፣ በአዋጅ የተረጋገጠልን የጠቅላይ ምክር ቤታችን የሕግ እውቅና አብሮት ይዞት ለመጣው ኃላፊነት ተገቢውን ቦታ መስጠት ያስፈልጋል። እስከ ዛሬ ድረስ ለጠቅላይ ምክር ቤታችን በህብረተሰቡ በተለምዶ አክብረቱን ሲሰጥ ቢቆይም፣ እንደ ሃይማኖት አስተዳደር ተቋም ለሕዝበ ሙስሊሙ መስጠት የሚጠበቅበትን አገልግሎት በተሟላ መልኩ መፈጸም ሳይችል በቆየባቸው በርካታ ዓመታት ሕዝቡ ሁኔታውን በትዕግስት፣ በአርቆ አስተዋይነትና በይቅርባይነት ሲመለከት ኖሯል። እስከ ዛሬ ተነፍጎት የኖረው ሕጋዊ እውቅና እውን ከሆነ በኋላ ሕዝበ ሙስሊሙ ሕገ መንግሥታዊ መብቶቹን በትክክል መጠቀም ይፈልጋል። ከሕዝበ ሙስሊሙ የረጅም ጊዜ ብሶቶች አንዳንዶቹን ለአብነት ያህል መጥቀስ ከዚህ በኋላ ያለውን የኃላፊነታችንን ድርሻ በግልጽ ለማየት ያስችለናል። ወላጆች ልጆቻቸውን ከዘመናዊ ትምህርት ጎን ለጎን የሃይማኖታቸውን መሰረታዊ ትእዛዛትና መልካም ስነ ምግባር የሚቀስሙበትና ከሀገራችን ተጨባጭ ሁኔታ ጋር የተጣጣመ የትምህርት ስርዓት እስከ ዛሬ ድረስ በጠቅላይ ምክር ቤቱ አልተዘረጋለትም። በገጠሪቱ ኢትዮጵያ ህብረተሰቡን ለዘመናት ሲያገለግሉ የኖሩትን ጥንታዊ የትምህርትና የመንፈሳዊ አገልግሎት ማዕከላት የጠቅላይ ምክር ቤቱ ጥበቃና ድጋፍ ስላልተደረገላቸው በአስጊ ሁኔታ ላይ ይገኛሉ። በሀገራችን ሃይማኖቱን ከህብረተሰባችን የረጅም ዘመን የሥነ ምግባር እሴቶች ጋር አጣጥሞ በተቀረጸ የትምህርት ስርዓት በከፍተኛ ደረጃ የሚያስተምሩ እስላማዊ መንፈሳዊ ኮሌጆችና ዩኒቨርሲቲዎች ባለመኖራቸው የዚህ ትምህርት ፍላጎት ያላቸው ወጣቶች ወደ ጎረቤት ሀገሮችና ሌሎች ሀገሮች እስከ ዛሬ ድረስ በመሰደድ ላይ ይገኛሉ። ከእስልምና ሃይማኖት መሰረታዊ ትዕዛዞች አንዱ የሆነው የዘካ ስርዓት በጠቅላይ ምክር ቤቱም ሆነ በክልል ምክር ቤቶች ደረጃ አስተማማኝ የአስተዳደር ስርዓት ስላልተበጀለት ደካሞችና ድጋፍ የሚያስፈልጋቸው ወገኖቻችን እስከ ዛሬ ድረስ በዘላቂነት ከችግር ማውጣትና ማላቀቅ አልተቻለም። በየትኛውም የዓለም አካባቢ እስላማዊ የትምህርትና የመንፈሳዊ አገልግሎት ማዕከላትን በቋሚነት በመደገፍ የሚታወቀው የወቅፍ ስርዓት በተገቢው ደረጃ ባለመደራጀቱ ምክር ቤቶቻችንን ጨምሮ ራሳቸውን በገንዘብ መደገፍ የሚችሉበት ሁኔታ እስከ አሁን አልተፈጠረም። ከብዙ በጥቂቱ ለአብነት ያህል የተጠቀሱትና ሌሎችም መሰል ሁኔታዎች ከእንግዲህ መቀጠል አይኖርባቸውም። ጠቅላይ ምክር ቤታችንና የክልል ምክር ቤቶቻችን ለሕዝበ ሙስሊሙ ተገቢውን አገልግሎት ሳይሰጡ ቢቀሩ የምክር ቤቱ ሕጋዊ ሰውነት አለማግኘት በምክንያትነት ሊጠቀስ የሚችልበት ሁኔታ የለም። ስለሆነም የጠቅላይ ምክር ቤታችን የተሟላ ሕጋዊ ሰውነት ማግኘት በተፈጠረው አመቺ ሁኔታ ሕዝበ ሙስሊሙ የተሻለ ሃይማኖታዊና መንፈሳዊ አገልግሎት እንዲያገኝ የበለጠ መስራት ይጠበቅብናል። ለዚህ ለተከበረ ሕዝብ ተኮር ዓላማ መሳካት ጠቅላይ ምክር ቤታችን የበኩሉን ኃላፊነትና ድርሻ እንደሚወጣ ለሕዝበ ሙስሊሙ ቃል እንገባለን። ሕዝበ ሙስሊሙም የጠቅላይ ምክር ቤቱን ጥረት ለማሳካት ያልተቆጠበ ድጋፍና ትብብሩን እንዲያደርግ ጥሪያችንን እናስተላልፋለን። በዚህ አጋጣሚ አገራችን በምትገኝበት ወቅታዊ ሁኔታ ሕዝበ ሙስሊሙ የበኩሉን ኃላፊነት እንዲወጣ ጠቅላይ ምክር ቤታችን ማስታወስ ይፈልጋል። በየቀኑ በየቀኑና በየሳምንቱ ዕለተ ጅሙዓ በየመስጅዶቻችን ተገናኝተን ምክርና ትምህርት የምናገኝበት ሁኔታ ለጊዜው ባለመኖሩ ህብረተሰቡ ራሱንና ቤተሰቡን ከኮሮና ስርጭት እንዲከላከልና የመንግስትን መመሪያ አክብሮ እንዲተገብር ጠቅላይ ምክር ቤታችን በድጋሜ አደራውን ያስተላልፋል። በዚህ ታሪካዊ ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሀገር ውስጥም ሆነ በውጭ አገር የምትኖሩ ኢትዮጵያውያን ሙስሊሞች አገራችን የጀመረችውን የታላቁን ህዳሴ ግድብ ሥራ በስኬት እንድታጠናቅቅ እንደተለመደው ሁሉ የዜግነት ግዴታችሁን በአኩሪ ደረጃ እንድትወጡ ጥሪያችንን እናስተላልፋለን። ከሌሎች እምነት ተከታዮች ወገኖቻችን ጋር ደግሞ ኢትዮጵያዊ አብሮነትን፣ መረዳዳትንና መተሳሰብን፣ መተዛዘንንና መከባበርን በማይናወጽ ጽኑ መሰረት ላይ እንዲቆምና ጥብቅ ትስስር እንዲኖር ሁላችንም የበኩላችንን ኃላፊነት እንድንወጣ ጠቅላይ ምክር ቤታችን አደራውን ያቀርባል። በመጨረሻም ምስጋና ምስጋናና ክብር ሃይማኖቱን ጠብቀው ለእኛ ላደረሱ መሻይኾቻችንና አባቶቻችን፣ ላለፉት ጀነትን፣ በሕይወት ላሉት ደግሞ ዕድሜና ጤናን እንዲሰጥልን አላህ ሱብሓነሁ ወተዓላ እንለምናለን። እንዲሁም እውቀታቸውን፣ ጉልበታቸውንና ጊዜያቸውን ሳይሰስቱ የአዋጁን ረቂቅ ከማዘጋጀት ጀምሮ እስከ ማጽደቁ ድረስ ሳያቋርጡ ጥረታቸውን ላበረከቱት የሕግ ባለሙያዎች ጠቅላይ ምክር ቤቱ ያለውን አክብሮትና ምስጋና መግለጽ ይወዳል። ጠቅላይ ምክር ቤቱ በአዋጅ የሕግ ዕውቅና ያገኝ ዘንድ ለዘመናት ትግል ሲያደርግና መስዋዕትነት ሲከፍል ለቆየው ሕዝባችን እንኳን ደስ ያለህ፣ ጥረትህም ተሳክቷል፣ የእኩልነት መብትህም ተከብሯል። በድጋሜ እንኳን ደስ ያለህ እንላለን። አላህ ሱብሓነሁ ወተዓላ ኢትዮጵያንና ሕዝቦቿን ምንጊዜም ይጠብቅልን ዘንድ እንለምናለን። አሜን። አላሁ አክበር። ሰኔ 5 ቀን 2012፣ አዲስ አበባ፣ ኢትዮጵያ።